ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን፣
እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን
ዘንድ። የሃይማኖት መሰረት ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየው ዓለም ሳይፈጠር ከእርሱ ጋር በነበረ አንድ አብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርዩ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ልብስ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሣ። በቅዱሳን መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛ በሕያዋንና በሙታን ለመፍረድ በምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስ እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሠረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉም በላይ በምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውም ሕይወት ለዘላለሙ አሜን።
አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በመሬት ነው። ክርስቶስ ሆይ ላንተ እንሰግድልሃለን። በሰማይ ከቸር አባት ጋር አዳኝ ከሆነ ከመንፈስ ቅዱስ ጋር በአንድነት እንሰግድልሃለን። ወደዚህ ዓለም መጥተሃልና ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን።
አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ፣ በአካል ሲወሰኑ አንድ ለሚሆኑ እሰግዳለሁ።
በመለኮት
አምላክን ለወለደች ለእመቤታችን ለድንግል ማርያም
እሰግዳለሁ።
ዓለምን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ እንሰግዳለን። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ኃይላችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይንቁታል፣ እኛ ግን እናምናለን። ያመንነውም እኛ በመስቀሉ እንድናለን።
ድነናል።
ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለወለደች ለእመቤታችን ለድንግል ማርያም ምስጋና ይገባል።
እውነት ነው። አምላካችንን ለወለደች ለእመቤታችን ለድንግል ምስጋና ይገባል።
በመስቀሉ ምስጋና ይገባል።
እውነት ነው። ለጌታችን ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
አሜን። እኛ በበለጥን ያሳፍርን።
አሜን።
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 ጌታችን ጸሎታችንን አሳርግልን።
አሜን።
ጌታችን አስተስርይልን።
አሜን።
ጌታችን መምህር ጸሎታችንን አሳርግልን።
አሜን።
ምሕረቱ ስላበዛ
ምሕረቱ ለዘላለም ነውና።
ጽዋ ለበዛ
ምሕረቱ ለዘላለም ነውና።
ልባችንን እናዘጋጅልን።
ምሕረቱ ለዘላለም ነውና።
ኃጢአታችንን ሁሉ ለታገሰልን።
ምሕረቱ ለዘላለም ነውና።
ቅዱስ
ምሕረቱ ለዘላለም ነውና።
ላደረገ
ምሕረቱ ለዘላለም ነውና።
ለእግዚአብሔር ብዙ ምስጋና ይገባል። ለወለደችው ለድንግል ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። እግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘወትር በየሰዓቱና በየሰዓቱ ምስጋና ይገባል።
እንሰግድልሻለን፣
እናድንሻለን። አዳኝ አውሬ ታድኚ ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ማርያም
ድንግል አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት ማርያም ማለት ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያዎቹንም ማዋረድ አይቷል። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱም ብርቱ የሚሆን ታላቅ ሥራን ለእኔ አድርጓል። ስሙም ቅዱስ ነው። ለሚፈሩት ምሕረቱ ለልጅ ልጅ ነው። ኃይሉን በክንዱ አደረገ። በልባቸው ሐሳብ የሚፈሩ ትዕቢተኞችን በታተናቸው። ብርቱዎቹንም ከዙፋን አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም በቸርነቱ አጠገባቸው። ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለዘሩ ለዘላለሙ ድረስ እንደተናገረ።
አምላክን የወለደች የእመቤታችን የድንግል ማርያም ምስጋና። ስድስተኛ ክፍል። ንጽሕት ነች፣ ቡርክት ነች። ጌታ በማን በሰንበተ ክርስቲያን ቅድስት አምላክን የወለደች የእመቤታችን የድንግል ማርያም ምስጋና። ሰባተኛ ክፍል። ከሴቶች ይልቅ ተለይተሽ የተባረክሽ የተወደድሽ ተባልሽ። በተለዩ የተለየሽ በእርሷም የኪዳን የሕግ ጽላት ያለባት የምትባይ ሁለተኛ ክፍል አንቺ ነሽ። ኪዳን በእግዚአብሔር ቃሎች የተጻፉ 10ሩ ቃላት ናቸው። ያልሞላው ከአንቺ በሆነ ምሕረት አመጣችው። ቅድስት ሆይ ለምኝልን።
ቅድስት
ሆይ ለምኝልን። ሁልጊዜ ቅዱስ አምላክ የሆነሽ እመቤታችን ሆይ ሁላችን ስለዚህ እናገኝሻለን። ሰውን በሚሆን በጌታ ዘንድ ይቅርታ እናገኝ ዘንድ እንለምንሻለን። ወደ አንቺም እናንጋጥጣለን። ከማይነቅዝ እንጨት የተቀረጸ ውስጥና ውጭ ወርቅ የተለበጠ ታቦት ያለመለየትና ያለመለወጥ የሆነ የእግዚአብሔርን ቃል ይመስልልናል። ይኸውም መለወጥ የሌለበት ንጹሕ መለኮት ነው። ከአብ ጋር የተካከለ ነው። ለድንግልና ፈረወጣት በልዩ ጥበቡ የዓለም ምድር ሆነ። መለኮትን አዋህዶ የዓለም ተስፋ ሆነ። ቅድስት ሆይ ለምኝልን።
ቅድስት
ሆይ ለምኝልን። በእግዚአብሔር ስር የተሳሉ ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። ንጽሕት ሆይ ያለመለወጥ ካንቺ ሰው የሆነው ቃል ኃጢአታችንን ያስተሰርይልንና አበሳችንን የሚደመስስ ሆነ። ቅድስት ሆይ ለምኝልን።
ቅድስት
ሆይ ለምኝልን። የተሰወረ መና ያለብሽ የንጹሕ ወርቅ መሶብ አንቺ ነሽ። መናም ከሰማይ የወረደውና ለዓለም ሁሉ ሕይወትን የሚያድለው እርሱ ነው። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ሁልጊዜ ዘላለምነት ያለው ፋና የተሸከምሽ የወርቅ መቅረዝ አንቺ ነሽ። ይኸውም ፋና የዓለም ብርሃን ነው። ጥንት ከሌለው ብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። ያለመለወጥ ከአንቺ ሰው የሆነው ነው። በመምጣቱም ሰው የሆነው በጨለማና በሞት ውስጥ ለምንኖር ለእኛ አበራልን። በልዩ ጥበቡ ምስጢረ ሥጋ የልቦናችንን ነገር ወደ ሰላም መንገድ አቀናልን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ብሩክ ከቤተ መቅደስ ይዞሽ የወጣ እሳትነት ያለው ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ፍምም የተባለው ኃጢአትን የሚያስተሰርይልና በደልን የሚደመስስ ነው። ይኸውም ከአንቺ ሰው ሆነና ራሱን የተወደደ መስዋዕት አድርጎ ያሳረገ የእግዚአብሔር ቃል ነው። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
የእግዚአብሔርን ቃል የወለድሽልን መልካሟ ርግብ ማርያም ሆይ ደስ ይበልሽ፣
ደስ ይበልሽ።
ንጽሕት ወጣት መዓዛሽ ያማረ አበባ አንቺ ነሽ። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር ነበረች። ያለ ዘር ሰው ሆነ ያለ እውነተኛ አምላካችን ክርስቶስ የወለድሽልን አንቺ ደርሳለች። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ጸጋን የተመላሽ ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከነቢያትና ከመምህራን ትበልጫለሽ። ከሱራፌልና ከኪሩቤል ግርማ የሚበልጥ የሚወደድ ግርማ አለሽ። በእውነት የባሕርያችን መመኪያ አንቺ ነሽ። ለሰውነታችን ሕይወትን የምትለምኚ ነሽ። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱም በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውንና ምሕረቱን ይሰጠን ዘንድ በቸርነቱም ብዛት ኃጢአታችንን ያስተሰርይልን ዘንድ ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
የቅዱሳን መላእክት ማርያምን በመንጦላዕት ያመሰግኗታል። ሀዳስ ለአንቺ ምስጋና ይገባሻል እያሉ መልአኩ ማርያምን ቃልን ተቀበላት፣ ከአንቺ ዘንድ ይመጣልና በማኅፀንሽም ያድራል። እንደ እንጀራ በዳበረ እንደ ምስጢር ከሰማያት ወርዶ የሰውን ባሕርይ በአርያም ተወለደ።
ቅዱስ ገብርኤል መልአክ
ከእግዚአብሔር አብ ዘንድ ተላከ። ከአንዲት አገር ናዝሬት ገሊላ ከድንግል ዘንድ የዚህች ድንግል ስሟ ማርያም ነው።
መልአኩ ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ሰው ሆኗልና። ከሴቶች ሁሉ አንቺ ቡርክት ነሽ። ከቃሏ ነገር ተደነገጠች፣ እንዲህም አለች፣ እንዴት የምስጋና እጅ ለእርሱ ይደረግልኛል? መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነት አግኝተሻልና። እነሆ ትፀንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊት የአባቱን ዙፋን ይሰጠዋል። እርሱም በያዕቆብ ወገን ለዘላለም ይነግሣል፣ መንግሥቱም አያልፍም። ማርያምም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እግዚአብሔር እሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። ይህንም የወለደ በሦስቱ ቅዱሳን ቅዱስ ነው። እነሆ ኤልሳቤጥ ከአንቺ በቀር የምትሆን ከሸመገለች ካረጀች በኋላ ፀነሰች፣ ልጅም አገኘች። እነሆ 6 ወር ሆነ፣ መካን ሲባል ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እንደ ቃልህ ይደረግልኝ፣ እኔ ለእግዚአብሔር ባሪያ ነኝ አለች።
ቅዱስ ገብርኤል ማርያም ድንግል ላንቺ ክብር ምስጋና ይገባሻል አላት።
ምስጋና ይገባሻል።
የኢትዮጵያ አምላክ።
ምስጋና ይገባሻል።
ንጽሕት ነሽና።
ምስጋና ይገባሻል።
የክብር ማደሪያ ነሽና።
ምስጋና ይገባሻል።
የጨለምት ድንኳን ነሽና።
ምስጋና ይገባሻል።
ዳዊት የሁሉ እናት ነሽና።
ምስጋና ይገባሻል።
ሁሉ እመቤት ማርያም።
ምስጋና ይገባሻል።
የሚወድሽ ማርያም።
ምስጋና ይገባሻል።
በወርቅ ማደሪያ ድንግል መርጦሻልና።
ምስጋና ይገባሻል።
በወርቅ የተሸለምሽ በብር በብር ያጌጥሽ።
ምስጋና ይገባሻል።
ነጭሽ በወርቃማ የተሸለምሽ ላንቺ።
ምስጋና ይገባሻል።
የእስራኤል ደጃፍ የብርሃን እናቱ ላንቺ።
ምስጋና ይገባሻል።
27 እጅ የምታበሪ ክብርት አድባራት ሁሉ ከፍ ከፍ ያለ ላንቺ።
ምስጋና ይገባሻል።
ማርያም ሆይ ከተመረጡ ተመረጥሽ፣ ከተከበሩ ተከበርሽ ላንቺ።
ምስጋና ይገባሻል።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ለምኚልን ያድነን ዘንድ። በአባቱ ምስጋና በቅዱሳን መላእክት ጋር በመጣ ጊዜ ጻድቃንን በቀኙ
ኃጥአንን በግራ ባቆመ ጊዜ እኛንም
ከመጥምቁ ዮሐንስና ከሁሉ ቅዱሳን ሰማዕታት ጋር ያቆመን ዘንድ ለምኚልን። ለዓለመ ዓለም አሜን። ለዘላለሙ ይቅር በለን።
ለሕዝበ ክርስቲያን ይቀቦሙ ተወልዳ ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ለአድኅኖ ተወልዳ ጸሎታ ለማርያም ወስእለታ ለብፁዕ ርእሰ ሊቃነ ጳጳሳት አባ ማትያስ ይዕቀቦሙ ተወልዳ ጸሎታ ለማርያም ወስእለታ ለጳጳስነ አባ መልከ ጼዴቅ ይዕቀቦሙ ተወልዳ ጸሎታ ለማርያም ወስእለታ ለመምህርነ ገብረ ይዕቀቦሙ ተወልዳ ጸሎታ ለማርያም ወስእለታ ለመልክዓ ደብረ ፀሐይ ይዕቀቦሙ ተወልዳ ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ ጸሎታ ለማርያም ወስእለታ ለአበብልታ ወለአዕማዳ ይኩነነ ወልታ። እመቤታችን ገባሬተ መዓት ሰዓሊተ ምሕረት ምልአተ ጸሎት ጸሎታችን ልመናችን ተቀብላ ውስተ ንዋየ ሰማይ ታሳርግልን።
አሜን።
ሰዓተ መዓልቱን ባርኮ በሰላም ያዋለን፣ ተረፈ መዓልቱን ባርኮ በሰላም ያስመሸን።
አሜን።
የምንሰማውንም የሕይወት ቃል የመንፈስ ፍሬ የምናፈራ ያድርገን።
አሜን።
እግዚኦ አዕርፍ ነፍሰ ፓትርያርክነ አባ መርቆሬዎስ ወጳጳስነ አባ ኤፍሬም ቅዱሳን አበው ያሳረፈበት ያሳርፍልን።
አሜን።
አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ለዘላለሙ አሜን።
እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ ጉባኤያችንን በከበረው ጸሎት ጀምረናል። የመርሃ ግብራችን መክፈቻ የሚሆነውን ከወንድማችን መዝሙር እንዘምራለን። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ቅዱሳን የድንግል ማርያም የገናናው ሰማዕት የቅዱስ ጊዮርጊስ ባለሟሎች፣ የሊቀ መላእክት የቅዱስ ሚካኤል አገልጋዮች፣ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። በኃያሉ በልዑል እግዚአብሔር ስም ምስጋና እስከ ሰማያቱ የተመሰገነ ይሁን። አብረን ዘምር። የደከመ በደላችንን አታስበን፣ አታስበን፣ የደከመ በደላችንን አታስበን፣ አታስበን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። አሜን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። የደከመ በደላችንን አታስበን፣ አታስበን። የደከመ በደላችንን አታስበን፣ አታስበን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። አሜን። አቤቱ ይቅርታ ፈጥኖ ይደረግልን።
አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይሁን ይደረግልን። አሜን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይሁን ይደረግልን። አሜን።
ዝማሬ መላእክት ያሰማልን።
ለዘመረልን ወንድማችን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። አሜን። በዕድሜ በጸጋ በቤቱ ያቆይልን። ከዚህ በመቀጠል ወደ ዕለቱ ቃለ ወንጌል ነው የምናልፈው። የዕለቱን ቃለ ወንጌል የሚያስተምሩን ለአባታችን እንደ ቅዱስ ጳውሎስ ያለ ርቱዕ አንደበት፣ ለእኛ ደግሞ እንደ ቅድስት ሊዲያ ያለ የምንሰማበትን ሕሊና ያድለን። ወደ ዕለቱ ቃለ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን አገልጋይ፣ እንዲሁም ወንድሞችና እህቶች፣ እንዲሁም ሕፃናት እንደምን አመሻችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
አምላካችን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ ይህች ዕለት፣ ይህች ሰዓት አዲሱ ጾም እንግዲህ ትልቅ በረከት የምናገኝበት፣ ትልቅ ሀብት የምናገኝበት፣ ብዙ ነገር የምንሸምትበት ሰዓት ስለሆነ እናንተ እግዚአብሔር ወዶና ፈቅዶ ወደ ቤቱ ስለመረቃችሁ ጠርቷችኋል። እግዚአብሔር አምላክ ፍጻሜያችሁን ያሳምርልን።
አሜን።
እንግዲህ የትምህርታችን ርዕስ የሚሆነው እንግዲህ አቤቱ የእስራኤል ተስፋ ሆይ የሚተዉህ ሁሉ ያፍራሉ። እስኪ በሉ፣ አቤቱ የእስራኤል
አቤቱ የእስራኤል ተስፋ ሆይ
ተስፋ ሆይ የሚተዉህ ሁሉ ያፍራሉ። አዎ፣ የትምህርታችን ርዕስ ይሄ ነው። እንግዲህ እግዚአብሔር አምላክ እንግዲህ ለእኔ የምናገርበት አንደበት ለእናንተ ደግሞ የምታዳምጡበት መልካም አእምሮ ይስጣችሁ ይስጠን። እና እግዚአብሔር አምላካችን እንግዲህ በእናንተ ላይ ሆኖ ይማራል፣ በእኔ ላይ ሆኖ ያስተምራል። እና ይህንን እንግዲህ የምናገኘው ነቢዩ ኤርምያስ ምዕራፍ 17 ከቁጥር 13 ላይ አቤቱ የእስራኤል ተስፋ ሆይ አንተን የሚተዉ ያፍራሉ፣ ከአንተ የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና ይላል። እንግዲህ ይህ የሚያስተምረን ያለ እንግዲህ የእስራኤል አለኝታቸው፣ የእስራኤል መሪያቸው፣ ሲርባቸው የሚያበላቸው፣ ሲጠማቸው የሚያጠጣቸው፣ የእስራኤላውያን ዋናው ተስፋቸው ማን ነበር? እግዚአብሔር ነበር። አዎ፣ ይህ ያለው እንግዲህ እግዚአብሔር በመካከል ላይ እንግዲህ ሰው ሆኖ የማያጠፋ የለምና እስራኤላውያንና እግዚአብሔር አዎ ተጣልተው ነበር። እንግዲህ እኛ እግዚአብሔር ብዙ ነገር ሲያደርግልን ጥጋባችን አያስችልም አይደል? እሱ ከጭንጫ ላይ እያፈለቀ በደመና እያወረደ ይመግባቸው የነበረውን እግዚአብሔርን ተስፋ ያደርጉ የነበረ እስራኤላውያን በተወሰነ ጊዜ አዎ እግዚአብሔርን ወደ ማማትና ወደ ማጉረምረም ደርሰው ነበር። እና ተስፋቸው ማን ነበረ? እግዚአብሔር ነው የነበረ። እግዚአብሔርን ተስፋ ያደረገ ግን እስከ መጨረሻው ድረስ፣ አዎ፣ እግዚአብሔር በዚህ ዓለም ሆነ በዚያኛው ዓለም እግዚአብሔር በዚህ ዓለም ለልብሳችን፣ ለጉርሳችን፣ ለሁሉ ነገር ያደርጋል። በመጨረሻ ደግሞ የመንግሥቱ ወራሾች ያደርገናል። ስለዚህ ምንድነው? ከአንተ ተለይተው የሕይወትን ውሃ ምንጭ እግዚአብሔርን ረስተዋል፣ ወይም እግዚአብሔርን ትተዋል። እግዚአብሔርን የተወ ሰው፣
እግዚአብሔርን የረሳ ሰው ሁልጊዜ ሕይወት የለውም። ሕይወት አለው? አዎ። ብዙዎቻችን ዛሬ እኮ ሕይወት ያጣነው እኮ ከእግዚአብሔር ስለተለየ ነው። እግዚአብሔርን የያዘ ሰው እስከ መጨረሻ ጊዜ፣ አዎ፣ ሕይወት አለው። ከእግዚአብሔር የተለየ ሰው ደግሞ ሕይወት የለውም። ደረቅ እንጨት ማለት ነው አይደል? አሁን ለምሳሌ የዋንዛ ቅጠሉ ረግፏል፣ ምንም የለውም፣ ግን እርጥበት አለው፣ ይለመልማል ቆይቶ። የደረቀው እንጨት ግን ልምላሜ የለውም፣ ደርቋል አንድያው። ከእግዚአብሔር የተለየ ሰው እንደዚህ ነው። አዎ፣ ሕይወት የለውም። ስለዚህ እግዚአብሔርን የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና ይላል። እግዚአብሔር አምላክ እርሱን ከመርሳት እግዚአብሔር ይጠብቀን።
አሜን።
አዎ፣ እግዚአብሔርን የረሳ ሰው የሚጓዘው ጉዞ ትንሽ ነው፣ ቢጓዝም አያምርበትም። እግዚአብሔርን ይዞ የተጓዙ ሰዎች ግን መጨረሻቸው ነው። አባቶቻችን እንደነ ቅዱስ ጊዮርጊስ ብንጠራ፣ እንደነ አቡነ ተክለ ሃይማኖት ብንጠራ፣ እንደ በነገስታት እንደነ አፄ ምኒልክ ያሉት አባቶች ብንጠራቸው መጨረሻቸው አማረ። እግዚአብሔርን ያልያዙ ሰዎች ግን በመንገድ ቀሩ። በዚያኛውም ቤት የላቸውም። ምክንያቱም እግዚአብሔርን የረሳ ቤት አለው? የለውም። ምን ይላል ደግሞ? አዎ፣ ወሶበ ተሐውሩ ውስተ ቤተ ክርስቲያን ግድፉ እምላዕሌክሙ እከየ ምግባሪክሙ። ወደ ቤተ ክርስቲያን በምትሄዱ ጊዜ አለ የልቦናችሁን ክፋት፣ አዎ፣ አውልቃችሁ ጣሉ። ግድፉ ማለት ጣሉ ማለት ነው። የልቦናችሁን ክፋት። አዎ፣ በልቦናችን ምን አለ? ቂም በቀል አለ፣ ተንኮል አለ፣ አድመኝነት አለ። አዎ፣ በሰው እንጀራ ላይ አመድ መነስነስ አለ። ይሄ ክፉ ክፉ ስራ አለ። ይህ ምንድነው? ወደ ቤተክርስቲያን ስንመጣ መጥፎ ነገሮችን ከዚያው አውጥተን እንድንመጣ ነው። ይህ መጽሐፈ ድርሳነ ሰንበት የሚባል መጽሐፍ ይህ ይናገራል። በልቦናችን ያለውን ተንኮል ነገር አስወግዱ ይላል። እነዚያ ሰዎች የልቦናቸውን ተንኮል፣ የልቦናቸውን ትዕቢት ቢያስወግዱ ኑሮ፣ አዎ፣ እግዚአብሔር ጋር ይጓዙ ነበር። አካሄዳቸው እንደማን ይሆን ነበር? እንደነ ሄኖክ፣ እንደነ ኤልያስ ከእግዚአብሔር ጋር ይሆን ነበር። እንደነ አብርሃም። ግን አካሄዳቸውን ከእግዚአብሔር ጋር ስላላደረጉ፣ አዎ፣ ከዚያው ቀሩ። ምንድነው? ወደ ቤተ ክርስቲያን ስንመጣ ቤተ ክርስቲያን ሁልጊዜ የምታስተምረው እግዚአብሔር አላደለንም፣ እግዚአብሔር አልመረጠንም ብሎ ነው እንጂ መቼም ሰው ሁሉ የማይጣላ የለም፣ ሰው ሁሉ የማይቀያየም የለም። የልቦናችን ኃጢአት፣ የልቦናችን ተንኮል፣ ቂም በቀል ከውጭ ጥለን እንድንመጣ ነው። አለበለዚያ ከንቱ ድካም ይሆንብናል ማለት ነው። እግዚአብሔር አምላክ ስለዚህ ቤተ ክርስቲያኑን ወክሎ እሱ ያስተምረናል። ወዘትጸልኡ ለርእስክሙ ኢትግበሩ ዲበ ቢጽክሙ። አዎ፣ ለራሳችሁ የምትጠሉትን ነገር አለ በወንድሞቻችሁ ላይ፣ በባልንጀሮቻችሁ ላይ፣ በእህቶቻችሁ ላይ አታድርጉ። አዎ፣ ለእናንተ የምትጠላው፣ ለምሳሌ እኔ የምጠላው ነገር አለ። ምግብም ይሁን አለ፣ የሆነ ምግብ ቢቀርብልኝ ያንን ምግብ አልወደውም፣ ላልበላው እችላለሁ አይደል? ያንን አንስቶ ለሰው መስጠት፣ ወይንም እኔ የጠላሁትን ልብስ በቃ የቆሸሸ ነገር ለሰው መስጠት፣ ወይም በሰው ላይ ተንኮል መስራት። አንድ ሰው በእኔ ላይ ተንኮል ቢያደርግ፣ በእኔ ላይ ሴራ ቢሰራ እወዳለሁ? አልወድም። እንደማልወድ ሁሉ በባልንጀሮቻችሁ ይህን ነገር አታድርጉ፣ ኢትግበሩ ዲበ ቢጽክሙ፣ በባልንጀሮቻችሁ ላይ ተንኮል ነገር አታድርጉ ይላል። ይህንን እንዳናደርግ እግዚአብሔር ይርዳን።
አሜን።
ተንኮል መጥፎ ነው። ሰውን ዝቅ ያደርጋል እንጂ ከፍ አያደርግም። ስለዚህ ምንድን ነው የቅዱስ ጳውሎስ መልእክት በመጀመሪያይቱ ጢሞቴዎስ ምዕራፍ 3 ከቁጥር 6 ላይ ምን ይላል? በትዕቢት ተነፍቶ፣ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። እንግዲህ የእግዚአብሔር ፍርድና የዲያብሎስ ፍርድ አለ አይደል? የእግዚአብሔር ፍርድ ቸርነት፣ ምሕረቱ፣ ቸርነቱ የማያልቅበት አምላክ ምንም ኃጢአት ብንሰራ እግዚአብሔር ይቅር ባይ ነው። የዲያብሎስ ፍርድ ደግሞ ከባድ ነው።
ምን ስለሆነ ነው? ጨካኝ ነው። በእሱ ዘንድ ምሕረት ይቅርታ ነገር የለም ዲያብሎስ። ይህንን የሚያደርገው ሁሉ በትዕቢት ተነፍቶ፣ ትዕቢትን ማስወገድ አለብን ማለት ነው። አዎ፣ ትዕቢት እንደማይጠቅም ዲያብሎስ እኮ በትዕቢት እኮ ነው። ምን መሰላችሁ? ዲያብሎስ ዋና ስልጣን ላይ ነው የነበረ። ከማን መጣ? ከእግዚአብሔር መጣ። አዜ መንጦላዕት ነበር። ቅሩበ እግዚአብሔር ይለዋል። ከእግዚአብሔር ቅርብ የጌታን መንጦላዕት ይዞ ከእግዚአብሔር የቅርብ ተጠሪ ማን ነበር? ዲያብሎስ። የጥንት ስሙ ማን ነበር? ሳጥናኤል። በትዕቢቱ ነው እግዚአብሔር አምላክ ሁልጊዜ ሲባል ትሰማላችሁ። ይቺ ነገር ሁልጊዜ ትባላለች። እግዚአብሔር አምላክ የፍጥረታት ፈጣሪ አንድ ጊዜ እስኪ የእነሱን ማንነት ለመገመት ሲል፣ አዎ፣ ከእነሱ ሲሰወር ጨለማ ሆነ። በዚያን ጊዜ ትዕቢተኛ ነው አይደለ? ከሁሉ በላይ ስለሆነ እኔ ፈጠርኋቸው ልበል ብሎ አሰበ ይላል። አስቦ ባልቀረ ተናገረ። እኔ ፈጠርኋቸው አለ። ይህ ምንድን ነው? ዲያብሎስ ፈጣሪ ነው? መልሱልኝ። አዎ፣ ፈጣሪ ሳይሆን እኔ ፈጠርኋቸው አለ። እነማን? እነ ቅዱስ ሚካኤል ነው። አያችሁ፣ ዓለማተ ሁለት ቅዱስ ገብርኤል ነው። እኔ ፈጠርኳችሁ ብሎ በትዕቢት ተወጣጥሮ ወደ የት አወረደው? እግዚአብሔር ታሪኩ ስለሆነ ወደ አንጦርጦስ አወረደው። ትዕቢት ይኸውላችሁ ቁልቁል ነው የሚሆነው። ብዙዎቻችን እግዚአብሔር ሀብት ሲሰጠን በትዕቢት የምንወጣጠር ብዙዎች አለን። ስልጣን ላይ ስንቀመጥ በትዕቢት ላይ የምንወጣጠር ብዙዎች አለን። ይህ አይደለም። ስልጣን እግዚአብሔር እኮ ሲሰጣቸው ለነገስታቱ፣ ለመኳንንቱ፣ ለሁሉ እኮ ብዙ ራሳቸውን ዝቅ አድርገው እንዲያስተዳድሩ ነው እንጂ በትዕቢት ተነፋፍተው ወይም እግዚአብሔር እንዲረሱ አይደለም። ስለዚህ እግዚአብሔር የረሳ ሰው ዋጋ ቢስ ነው። ያው እንደረዳችሁ ምንድን ነው? ትዕቢተኛ ሰው የዲያብሎስ ነው። ምን ይላል መጽሐፉ? ወአርሕቁ ሐሜተ ውስተ ልብክሙ እስመ ዝንቱሰ ግብር ዘሰይጣን ውእቱ። ይሄ ስራ የዲያብሎስ ነው እንጂ የኔ ስራ አይደለም። ማን ይሄን ያለው? እግዚአብሔር። አያችሁ፣ ሐሜት፣ ትዕቢት፣ ተንኮል ይሄ ምንድን ነው? የማን ነው? የዲያብሎስ ነው አለ። የኔ አይደለም አለ። አኮ ዘዚአየ፣ የኔ አይደለም፣ የዲያብሎስ ነው ያለው። እኔና እናንተ ምንድን ነው የምንማማረው? አዎ፣ ከዚህ ላይ ምንድን ነው ልንማር የምንፈልገው? የምንመርጠው ነገር አለ። ሁለት አይነት። በዚህ መጥፎ ትዕቢት አለ፣ በዚህ ምግባረ ሰናይ አለ። አይደለም? ትዕቢትን ሳይሆን እኛ የምንማረው ምግባረ ሰናይ፣ መልካም ነገር ተምረን እዚህ እንድንሄድ ነው። እና ስለዚህ ወደ ቤተ ክርስቲያን መምጣታችሁ መልካም ነው። አዎ። ምናልባት በስራ መቀያየም አለ፣ በጎረቤት መቀያየም አለ። ያን ምንድን ነው? ወዲያው ማራቅ፣ ማስወገድ። አዎ። ወኢተሀቡ ፍኖተ ለሰይጣን፣ ለሰይጣን እንግዲህ እሱ ነው ያለው። አያችሁ? ስለዚህ እኛ የዲያብሎስ መሳሪያ መሆን የለብንም። እኛ የመንፈስ ቅዱስ ማደሪያዎች እንድንሆን ሰዎች ነንና ብንጋጭ ብንጣላ እንኳን ወዲያው መታረቅ አለብን። የማይታረቅ ብሎ በዚህ ዓለም ከተፈጠረው ፍጥረት ሁሉ እንዲህ ብሎ የቀረ ዲያብሎስ ብቻ ነው። ዲያብሎስ እናታችን ክርስቶስ ሰምራ ሞክራ ነበር ለማስታረቅ እንጂ እግዚአብሔር የፈጠረው ፍጥረት ሁሉ ይቅር ይላል፣ ይታረቃል። የማይታረቅ የማይታረቅ እርቅ የሚወድ የማን ናቸው? የእግዚአብሔር ናቸው። እርቅ የሚጠላ የማን? የዲያብሎስ። ምናልባት በእናንተ አካባቢ ካለ ማለት ነው። ወይም እኔ አምላክ አይደለሁም፣ ወይም ቅዱስ ሚካኤል አይደለሁም አላውቅም። ግን ሰዎች ነንና ብንጋጭ ይሄ ነገር መሆን የለበትም አለ። እና ስለዚህ ምንድን ነው የትምህርታችን ርዕስ ምንድን ነበረ? አቤቱ የእስራኤል ተስፋ ሆይ አይደለም? የሚተዉ ሁሉ ያፍራሉ ነው አይደለም? አዎ፣ እግዚአብሔርን የሚተዉ ሰዎች፣ እግዚአብሔርን የሚረሱ ሰዎች ያፍራሉ። መቼ? በመጨረሻው ጊዜ። በመጨረሻ ጊዜ በዚህ ዓለም ለምሳሌ ሞት ሰው ከዚህ ዓለም ወደዚያኛው ዓለም ይሄዳል። ይህ ሽግግር ይባላል። ሞት ያለ በዚህ ዓለም እግዚአብሔርን የረሱ ሰዎች ቦታ የላቸውም። እግዚአብሔርን እንዳንረሳ እኛ መጠንቀቅ አለብን። ጥንቃቄ ያስፈልገናል። ምንም እንኳን ሰዎች ነንና ብዙ ፈተና ቢገጥም በዚያን ጊዜ አንተ ፈጣሪ አንተ ታውቃለህ ብለን ወደ ፈጣሪያችን መማፀን ያለብን እንጂ እግዚአብሔር ምን ያደርግልኛል መች ደረሰብኝ ብለን እግዚአብሔርን እንዳንገዳደር ማለት ነው። እነ ቅዱስ ጊዮርጊስ እኮ ብዙ ሲፈለጡ ብዙ ሲቆረጡ፣ አዎ እግዚአብሔርን አላማረሩም። እነ ይቆ ያ ሁሉ መከራ ሲደርስባቸው እግዚአብሔርን አማረዋል። እግዚአብሔር ይክበር ይመስገን እያሉ ማን አሸነፉ? ዲያብሎስን አሸነፉት። እና እግዚአብሔር ቸር ነው ድማ ጥሩ እግዚአብሔር ይዋለን። እግዚአብሔር ደግሞ ለደጋጎቹ ቅርብ ነውና መልሶ የእነሱ የሚፈልጉትን ሁሉ ነው የሚያሟላላቸው። እና እግዚአብሔር አምላክ እንግዲህ ወደፊት ፕሮግራም ስላለ ጸሎት ስላለ እግዚአብሔር አምላክ ከዚህ ይበቃናል። የመከረን ያስተማረን ልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
የቅዱሳን አምላክ በሰላም ያድርግልን።
አሜን።
ጥሩ ትምህርት፣ ጥሩ ምክር መከሩን አይደለም? ትሕትናን፣ ይቅርታን፣ ፍቅርን እንግዲህ ከአባት የሚጠበቅባቸውን መልእክት አስተላልፈውልናል። እኛ ደግሞ ከአባት የተላለፈውን መልእክት ደግሞ በተግባር ላይ ልናውል ግድ ይለናል። ዛሬ ያልተጣላ የለም፣ ያልተቀያየመ የለም። በዚህ በጾማችን ግን ዋናው ዋናው ይቅርታ፣ ለበደሉን ሰዎች ይቅር ብለን የበደልናቸውን ያስቀየምናቸውን ሰዎች ይቅርታ አድርጉልን ብለን ጾማችን ስንጾም ጸሎታችን ስናደርግ ቅድመ እግዚአብሔር ይደርሳል። ዝም ብለን በሽፍንፍን ብናደርገው ግን ጸሎቱ ለጻድቅ ውኩን ከመ በቀት፣ እንደ እሾህ ምንም ተቀባይነት የላት። ቂም ይዞ ጸሎት፣ ሳር ይዞ ስርቆት ይላሉ። አሁን ሳር ይዘን ከሰው ቤት ብንገባ ያሰብነውን አድርገን እንወጣለን? አይወጣም። ይሳባል። ሳር ይመጣል ግድ ነው። በዛን ሰዓት ግን የቤቱ ባለቤት ይነቃል። እንኳን ያሰብነውን ይዘን መውጣት ቀርቶ በእኛም ላይ አደጋ ይደርሳል። ደግሞ ቂም ይዞ ደግሞ ብንጾመው፣ ብንጸልየው፣ ብንሰግደው ዋጋ የለውም፣ ዋጋ የለውም። ይህንን ግን አንተ ወንድም ቢበድልህ፣ ጌታ ኢየሱስ ክርስቶስ ያስተማረን ወንድም ቢበድልህ ይቅርታ ጠይቀው፣ ይቅርታውን ባይሰማ በአንድ በሁለት አባቶች ሽምግልና ጠይቀው፣ ለሶስተኛ ግን ለቤተ ክርስቲያን ንገራት። ይህንን ማን ያለን? ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ወርዶ ሲያስተምረን፣ ሲመክረን፣ ስርዓትን ሲያቆምልን ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ካልሰማ ግን እንደ አረመኔና እንደ ቀራጭ ተወው። ቤተ ክርስቲያን ማለት ካህናት አባቶች ናቸው። አበው ሽማግሌዎች ናቸው። እነሱን ካልሰማ ከዛ በኋላ አንተ እንደ ቀራጭ እንደ አረመኔ ምንም እንደ አሕዛብ እምነት እንደሌላቸው ሰዎች ተዋቸው ብሎ ነው የተናገረው ጌታችን ኢየሱስ ክርስቶስ። ስለዚህ ትሕትናን፣ ፍቅርን አስተምሯል፣ ይቅርታን አስተምሯል። ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሰቅሉ፣ በችንካር ሲቸነክሩ፣ ደሙ እንደ ውሃ ሲወርድ በዛን ሰዓት ምንድን ነው ያለው? ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ እኮ ነው የለመነው።
ሁላችሁም ወደኛ እንደዚህ ዞር ዞር ሲባል የሰው አይነት ትላላችሁ። የማይቻላችሁ ከሆነ ያው ወደ እግዚአብሔር ጸልዩ። ይቅርታ ነው የጠየቅ ስለነሱ ለሰቃዮች፣ ለገዳዮች በጦር እየወጉት በችንካር እየቸነከሩት የእሾህ አክሊል እያቀዳጁት እሱ ግን የሚያደርጉትን አያውቁምና ይቅር በላቸው። አዎ አያውቁም። ፈጣሪያቸውን መድኃኒታቸውን የሕይወትን ራስ እነሱ ስላላወቁ ነው የሰቀሉት። እሱም ደግሞ አለማወቃቸውን ተገንዝቦ ይቅር በላቸው አለ። ይህንን ነው ጌታ ኢየሱስ ክርስቶስ ያስተማረ የመከረ። ከዚህ ከእሱ የተማረ እስጢፋኖስስ በሐዋርያት ሥራ ምዕራፍ 7 ላይ እንደምናገኘው እስጢፋኖስ በድንጋይ ሲወግሩት ለወጋሮቹ ለሚመቱት ለሚቀጠቅጡት ምንድን ነው ብሎ የተናገረ? ኢየሱስ ክርስቶስ በእግዚአብሔር አብ ቀኝ ይኸው ቆሟል አየሁት ሲል ደግሞ አንተ ብለው አጥቆች ላይ ጌታ ሆይ ይቅር በላቸው። የኢየሱስ ክርስቶስን ትምህርት በተግባር ላይ ማን ተረጎመ? እስጢፋኖስ ሰማዕት። እየወገሩት እየደበደቡት በተራ ሰውነቱ ሁሉ እንደ መምህሩ እንደ ፈጣሪው በደም እየተጥለቀለቀ ግን እሱ ግን ለማን ነው የሚጸልይ? ለእነሱ የሚያደርጉትን አያውቁምና ጌታ ሆይ ይቅር በላቸው ብሏል። ከጌታው ከፈጣሪው ከመምህሩ ያገኘውን ቃል በተግባር እስጢፋኖስ ተርጉሞታል። እኛስ ዛሬ እኛስ ይህንን ነው። እኛ ዛሬ ይህንን ይቅርታ ለበደሉን ሰዎች እያደረግን ነው ወይ? አሁን አባታችን ጥሩ መልእክት አስተላልፉ። ወደ ቤተ ክርስቲያን መምጣታችን ጥሩ ነው። መጸለያችን ጥሩ ነው። ይህንን በሰማነው ግን የሰማነው ቃል እኔ አይደለም የምፈርድባችሁ፣ የሚፈርድባችሁ የሰማችሁት ቃል ነው። የሰማችሁት ቃል ነው ብሏል። የሰማነው ቃል ደግሞ እንዳይፈርድብን እኛም ይቅርታ እናደርግላቸው ለሚበድሉን። መቼም በዚህ ዓለም ላይ ስንኖር ውጣ ውረድ አለው። አንዱ በዳይ፣ አንዱ ተበዳይ ነው። አንዱ ባለጸጋ ነው፣ አንዱ ሀብታም ነው። አንዱ ጉልበታም ነው፣ አንዱ ደግሞ ደካማ ነው። ይሄ አስተካክሎ መስጠት እግዚአብሔር ቸግሮት አቅቶት አይደለም፣ ግን እንዲመሰገን። ረሃብ ከሌለ ጥጋብ ይታወቃል ይታወቃል። በሽታ ከሌለ ጤናነት ይታወቃል አይታወቅም። ወገኖች፣ እነዚህን የሚያፈራርቅልን ለምንድን ነው? ለአምልኮቱ። ይህንን አይተን እንድንገዛ እንድናመሰግን ነውና አባታችን ቃለ ሕይወት ያሰማልን።
አሜን።
እንግዲህ ፕሮግራማችን እሳቸው ያው የተነገራቸው ነው። ምህላ አለችንና ምህላችንን ስናደርግ ደመና ስለዞረ ደግሞ ጨለማም ይኖራል። እንዳይጨልምባቸው አጣጣ አድርጉት ብያቸው ነው የተባሉትን ቃል በተግባር አውለውልናል። እናንተም እንግዲህ በብርሃን ወደ ቤታችሁ እንድትገቡ ያስለመድነው ጸሎታችን እንድንጸልይ በጸሎት።
ሰላም ወመንፈስ ቅዱስ እግዝእትነ ማርያም ድንግል ወላዲተ አምላክ እሙ መስቀሉ ወአበ ምስሌነ ወምስለ ኩሉ ሕዝበ ክርስቲያን። እግዚኦ መሐረነ ክርስቶስ።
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 በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ። በእንተ ማርያም
አምላክነ ወመድኃኒነ።
ስምዓነ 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 አምላክነ ወመድኃኒነ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እንደ ቸርነትህ አቤቱ መሐረነ፣ አቤቱ መሐረነ፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴ ማንጻት ከክፉ በደሌ፣ ከክፉ በደሌ፣ ለዛች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬ በደሌን ሳውቀው፣ ጥፋቴን ሳውቀው፣ ፍጹም የሚያድነኝ ቸርነትህ ነው፣ ቸርነትህ ነው። አንተ ብቻ በርታ፣ ክፉ አደረግህ፣ ክፉ አደረግህ፣ አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን። አምላከ ብርሃን፣ አምላከ ሰላም ትባርክ ዘንድ ጉባኤያችንን ማኅበራችንን ጌታ ይወቅል መንፈስ ቅዱስን ጰራቅሊጦስን ትባርክ ዘንድ ሀገራችንን ሃይማኖታችንን ጌታ ቅዱስ ሚካኤል፣ ቅዱስ ገብርኤል። ጸሎታችን ምህላችንን ጌታ ድንግል ማርያም አማንቶ።
እመቤታችን ጸሎታችን ልመናችን ተቀብላ ውስተ ማኅፀነ ሰማይ ታሳርግልን።
አሜን።
የሰንበት ረድኤት በረከት ከቅዱሳን ጸጋ ክብርን አታጉልብን።
አሜን።
የእናት ልመና አንገት አያስመልስም፣ ልቦና አያስከልስምና ልመናችን ጸሎታችን ስለ እናቱ ተቀብሎ ክፉ ሁሉ ከእኛ ያርቅልን።
አሜን።
መልካሙን ያቅርብልን።
አሜን።
ጾማችን ሱባኤያችን በሰላም አስፈጽሞ ለብርሃነ ትንሣኤው ያድርሰን።
አሜን።
ሰዓተ መዓልቱን ባርኮ በሰላም አውሎናል። ሰዓተ ሌሊቱን ባርኮ በሰላም እንዲያሳድረን አባታችንን እንለምነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይትቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ወንጹሐነ ይረሲ የሚረሱትን ሁሉ ለመንግሥተ ሰማያት ወንጹሐነ እምኃጢአት እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱ።
አቋቋማችን ደስ አይልም ዛሬ? አባቶች በአንድ ላይ ሰብሰብ ብለን በጋራ ምሕረትን ስንለምን ደስ ይላል። ይህ የእናንተን ተከታይነት ሲኖረው ነው። እንግዲህ ይህችን ጾማችን በዚህ መልኩ እንጨርሳለን ብለናል። እንግዲህ እያዳረስን ነው። እንግዲህ ነገ እንግዲህ መጻጉዕ ነው። እኩል ጾም እየደረስን ማለት ነው። አትፍሩ። እኔ እያመጣሁ ነው። እናንተ ብቻችሁ ወደ
አባታችን፣ አባታችን በሰላም አሳድረን። አምላካችን፣ አምላካችን በሰላም አሳድረን። ቀኑን በሰላም
እመቤታችን አማላጃችን ተመከች ወደኛ። እመቤታችን አማላጃችን ተመከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ። አሜን። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ። የቃል ወተት፣ የቃል ወተት የምትመግቢን፣ የቃል ወተት፣ የቃል ወተት የምትመግቢን፣ ኪዳነ ምሕረት እናታችን፣ ምሕረት ከልጅሽ ለምኚልን። አሜን። ኪዳነ ማርያም እናታችን፣ ምሕረት ከልጅሽ ለምኚልን። ለአብ ለወልድ ለመንፈስ ቅዱስ ዘላለም ምስጋና ይሁን። ለአብ ለወልድ ለመንፈስ ቅዱስ ዘላለም ምስጋና ይሁን። አነሳስቶ ላስጀመረ አስጀምሮ ላስፈጸመ። አሜን። አነሳስቶ ላስጀመረ አስጀምሮ ላስፈጸመ።
አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን።
አሜን።
እንቅፋት ሳይመታ እሾህ ሳይወጋው በሰላም ወደ ቤታችሁ ግቡ።
አሜን።